የሩሲያ ሳይንቲስቶች ስፑትኒክ የሚል መጠሪያ የሰጡኝ ሳተላይት ሲሆን የዛሬ 60 ዓመት በ1957 ዓ.ም. በሞስኮ ሰዓት አቆጣጠር ልክ 10 ሰዓት ከ29 ደቂቃ ላይ በታሪክ ለመጀመሪያ ጊዜ የምድርን አየር ሰንጥቄ ወደ ህዋ ተወነጨፍኩ። ፈጣሪዎቼ የሆኑት የሩሲያ ሳይንቲስቶች ካዛክ ከሚባል ስፍራ ወደ ህዋ አመነጠቁኝ። ኪሎዬ 184 ፓውንድ የነበረ ሲሆን በሰዓት 18,000 miles በመብረር ከምድር ብዙም ሳልርቅ ህዋ ላይ ወጣሁ። ከምድር ብዙም አለመራቄ የታወቀኝ የሰው ልጆች ፀሐይ ከመውጣቷ በፊት ወይም ከጠለቀች በኋላ በአጉሊ መነጽር ሲመለከቱኝ ስለማያቸው ነው። ከህዋ ላይ የምቃርማቸውን የተለያዩ ድምጾች ፈጣሪዎቼ በገጠሙልኝ የሬዲዮ signal ማሰራጫ ወደ ምድር እልካለሁ። ምድርን ስዞር የምዕራቡ ዓለም በተለይም አሜሪካ በሰማያቸው ላይ ሳልፍ ወደ ምድር የምልከውን የድምፅ መረጃ ያዳምጡ ነበር። እነሱ ከሰሯቸው ሳተላይቶች እኔ ስፑትኒክ ጠላታችን ብለው ከፈረጇት ሀገር ሩሲያ በኩል ቀድሜ ወደ ህዋ መምጠቄ አስደንግጧቸው ነበር። በዚህም ምክንያት space race ወይም የህዋ ሩጫ የተሰኘው ፉክክር በሁለቱ ወገኖች መሃል ተጀመረ። እኔ የአገልግሎት ዘመኔን ከጨረስኩ በኋላ አሜሪካኖች ኤክስፕሎረር የተሰኘ ሳተላይታቸውን ወደ ህዋ አመጠቁ። ሆኖም ግን የእኔ ፈጣሪ የሆኑት የሩሲያ ሳይንቲስቶች እህቴ የሆነችውንና ስፑትኒክ 2 ብለው የሰየሟትን ሳተላይት ከአንድ ዕድለኛ ውሻ ጋር ወደ ህዋ በማምጠቅ ሌላ ታሪክ ሰሩ። የኔ ወደ ህዋ መምጠቅ ብርቅና ድንቅ ሆኖባቸው የነበሩት የዓለም ህዝቦች አሁን የህዋን መንገድ የውሃ መንገድ አድርገውታል።